قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا إنه هو الغفور الرحيم።
በርካቶቻችሁ ሰድባችሁኛል። ስድባችሁ ደርሶኛል። እጅግ በጣም አመሰግናለሁ። በርካቶች ህይወታቸውን በገዛ እጃቸው እያጠፉ ይገኛሉ። ለምንድን ነው ራሷን የምታጠፋው እህቴ? ወንድሜስ ለምንድን ነው ራሱን እያጠፋ ያለው? ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ የሂባ ቲዩብ ተከታታዮች እንዴት ቆያችሁልኝ? ዛሬ በአንድ እጅግ በጣም አሳሳቢ ርዕሰ ጉዳይ ላይ ከእናንተ ጋር ቆይታ ላደርግ ወደድኩኝ። ሰሞኑን አንድ መልእክት ወደ እናንተ አድርሼ ነበር። በተለይ ከእህታችን ዩቲናስ ጋር ተያይዞ እንዲሁም ሌሎች ጋር ተያይዞ የዳዕዋ ሂደታችን ምን መምሰል አለበት፣ ዳዕዋ ስናደርግ ሰዎችን ማስደንገጥ የለብንም የሚል በርካታ መልእክቶችን አንድ ላይ አያይዤ አስተላልፌ ነበር። ሆኖም በተለያዩ social media ዎች በተለይ በቲክቶክ እየተቆራረጠ በተለቀቀ ቪዲዮ ስር በርካቶቻችሁ ሰድባችሁኛል። ስድባችሁ ደርሶኛል። እጅግ በጣም አመሰግናለሁ። ይህን ያልኩበትም ምክንያት ምንድን ነው? ሰዎች ሁሉም የሰማውን ያየውን ነገር የሚረዳው በራሱ መንገድ ነው። እኔም በራሴ መንገድ ከቁርአኑም ከሐዲሱም ከሰማናቸው ዳዕዋዎችም አንጻር የራሴ ምለው ምልከታዬን አስቀምጫለሁ። እናንተም ደግሞ ከኔ በተሻለ ትክክል ሆናችሁ ያያችሁበት ምልከታ ሊሆን ስለሚችል በግሌ አውፍ ብያለሁ። ሆኖም ግን አሁንም ሰዎች ነንና እኔም ሆንኩኝ ሌሎችም ልንሳሳት እንችላለን። ሰዎች ሲሳሳቱ የምናረምበትን መንገድ ዛሬም እደግመዋለሁ፣ እናስተካክል። ተሳስቼ ከሆነ ሙባረክ አደም ከዚህ ከዚህ አንጻር ይህን ነጥብ ማንሳት አልነበረብህም፣ ተሳስተሃል፣ እዚህ ጋር የተረዳኸው በተሳሳተ መንገድ ነውና አረዳድህን አስተካክል፣ አቅጣጫው ይሄ ነው፣ ልንል የፈለግነው ይሄን ነው እየተባለ መመካከር መወያየት ይቻላል። አዲኑ ነሲሐ፣ ዲናችን መመካከር ነው። መመካከር ደግሞ እርስ በርሳችን መወያየት፣ አንዱ ሲሳሳት አንዱን መመለስ መለመድ አለበት የሚል መልእክት ለማስተላለፍ ወዳለሁ። ዛሬ እጅግ በጣም አሳሳቢ በሆነው በ social media በየቀኑ እያየን ያለነው በርካቶች ህይወታቸውን በገዛ እጃቸው እያጠፉ ይገኛሉ። ለምንድን ነው ራሷን የምታጠፋው እህቴ? ወንድሜስ ለምንድን ነው ራሱን እያጠፋ ያለው? በተለያዩ አይነት ሚዲያዎች ላይ እየተለቀቀ ያለው ከመሞታቸው ወይንም ራሳቸውን ህይወት ከማጥፋታቸው በፊት የሚለቁት እጅግ በጣም የመሰበር፣ እጅግ በጣም የማዘን፣ የውስጥ መጎዳትና ብዙ መልእክቶችን ያዘሉ በነሺዳዎች ሊሆን ይችላል፣ በግጥሞች ሊሆን ይችላል፣ በተለያዩ ሰዎች interview ም ሊሆን ይችላል። በተለይ viral ሆኖ በቲክቶኩ አካባቢ ጋር የቤተሰብ ጨዋታ ላይ ህይወትን የሚገልጽ ከህይወት ጋር አያይዞ በቃኝ ሊባል የሚችል ነገር ምንድን ነው ሲባል ብዙዎች ህይወትን እያሉ ይገኛሉ። ለምንድን ነው ይህንን ሊመርጡ የቻሉት? ይህንስ መንገድ የሆነ ጊዜም ላይ በተመሳሳይ መልኩ ታስታውሱ ከሆነ አንዲት እህታችን ብንሄድ ይሻላል የሚል መልእክት አስተላልፋ ሰዎች ለቀልድ ጭምር ስንጠቀምበት ብንሄድ ይሻላል እያልን መልእክቶችን ስናስቀምጥ የነበረበት ተጨባጭ ይታወሳል። ይሄ እውነት የተፈጠረበት መሰረታዊ ምክንያት ምንድን ነው? አንድ የቁርአን አያ ሁሌም ውስጤን ይነካኛል። በተለይ ኡስታዝ በድሩ ሁሴን ደግሞ ሲላት ሲቀራት እጅግ በጣም ውስጤን ይነካኛል። ምክንያቱም ልክ እንደ ሌሎቹ ሰዎች እኔም ውስጤ በጣም የሚደክምበት፣ የሚሰበርበት፣ ክፍተቴ ሀይሎ ወንጀሌ በጣም ገዝፎ ከአላህ ጋር ያለኝ ግንኙነት እጅግ በጣም ተጠቦ ተስፋ የምቆርጥባቸው ብዙ ጊዜያቶች ይኖራሉ። ሰው ነኝና የሰው ልጅ ሁሉ ተስፋ ይቆርጣል። ነገር ግን ተስፋ የቆረጡ ሰዎችን፣ ተስፋ የቆረጡ እህት ወንድሞችን ልብ የሚጠግን የቁርአን አያ አለ። እንዲህ ይላል፦ قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا إنه هو الغفور الرحيم። አላህ ስብሐነሁ ወተዓላ እኛ የምንሰራውን እያንዳንዷን ነገር ያውቃታል። ኸይሩንም ሸሩንም፣ ወንጀሏንም ጥሯንም መጥፏንም የሚያውቅ ጌታ ነው። ይህንን በምናደርግበት ይህንን በምንሰራበት ወቅት አላህን አመፅኩት ብለን እጅግ በጣም መሰበራችን የሚወደድ ነው። ነገር ግን አላህ አይምረኝም ብሎ ለራስ መንገር ወዳልተፈለገ ከወንጀሎች ሁሉ የከፋ ወደሆነው ተስፋ ቆርጦ ራስን ወደ ማጥፋት ደረጃ እያደረሰን ይገኛል። እህቶቼ ወንድሞቼ፣ አላህ ኸይር ጀዛችሁን ይክፈላችሁ። ይህንን ቪዲዮ የምትከታተሉም share ም የምታደርጉ ሁላችሁም በዚህ ቪዲዮ ላይ ላነሳም ትኩረት ልሰጠውም የፈለግኩት ዋናው ነጥብ የዛሬው ቀን ያልፋል። ዛሬ ያለንበት ተጨባጭ፣ ዛሬ ያለንበት ድክመት፣ ዛሬ ከቤተሰብ አለመግባባት፣ ከትዳር አለመጣጣም፣ ከስራ ጋር ስኬታማ አለመሆን፣ እንዲሁም ደግሞ ሌሎች ከቅርብ ጓደኞች ጋር ፍቅር አለመሆንና ሌሎች ትናንሽም ምንላቸው ግዙፍ ምንላቸው ችግሮች፣ ምናልባት ደግሞ በሰውኛ calculation ዱንያዊ የሆኑ የፋይናንስና የኢኮኖሚ ችግሮች ራስን በማጥፋት መፍትሄ ሊሆኑ አይችሉም። አደራችሁን ራሳችሁን አታጥፉ። የአላህ እዝነት ሰፊ ነው። ጌታችን መሐሪ ነው። ጌታችን ሁሉ ነገር በእጁ ያለው ነው። ወደ እሱ እንመለስና እሱን እንለምነው። ተስፋ አንቁረጥ። ሰጪ ጌታ ነው፣ ይሰጠናል ብለን እርግጠኛ ሆነን በየቂን ከጠየቅነው ካለንበት ችግር ካለንበት ድክመት ልንወጣ እንችላለን። ዛሬ ተራራ መስሎ የታየን ግዙፉ ነገር ነገ በአንድ ዱዓ በአንድ ኸይር ስራ ከላያችን ላይ ገለል ብሎ ሊያስደስተን በሐሴት በደስታ ሊቀየርልን ግዙፉ ተራራ እንደ ተራ ሶፍት ሆኖ የስኬት መንገዳችን መጥረጊያ ሊሆንልን ይችላል። አንድ ሙሲባ በሚመጣብን ጊዜ አስከትሎት የሚመጣው ትልቅ ኸይር ነገር እንዳለ ከአላህ እንጠርጥር። አላህ በጠረጠራችሁኝ ቦታ ታገኙኛላችሁ ብሏል። እኛ እየጠረጠርን ያለነው የት ነው? የጨለመውን ጨለማ ብቻ እንመልከት። በርካታ ብርሃን የሆኑ ከፊት ለፊታችን በጣም ብሩህ የሆኑ ጊዜያቶች አሉ። በተለይ እንደኔ ወጣት የሆናችሁ ገና እድሜያችሁ 30ን ያልዘለለ ምናልባትም 20ና 30 መካከል የምትጫወቱ ሴት እህቶቼ በይበልጥ እናንተን ይመለከታል። Social media ም ላይ የእናንተን ዜና መስማት እጅግ በጣም እያመመን ነው። አላህ ሱብሓነሁ ወተዓላ እርም ያደረገውን የፍቅር ግንኙነት የጀመራችሁ በዚህ ክልክል በሆነው የፍቅር ግንኙነት መካከል መከዳት፣ ከባባድ ነገሮችን ከፈጸሙ በኋላ መረጃዎችን ይዘው ሰዎች ሊያስፈራራችሁ፣ መጥፎ ነገር ሊያደርጉባችሁ፣ ሊዝቱባችሁ ይችላሉ። ይሄ ማለት ግን ቀናችሁ አበቃለት፣ ሁሉ ነገራችሁ ተከደነ ማለት አይደለም እና እባካችሁ ተስፋ አትቁረጡ። ካላስፈላጊ የፍቅር ግንኙነት፣ ካላስፈላጊ የ relationship ግንኙነቶች ራሳችንን እንታቀብ። ራሳችንን ወደ ሐላሉ መንገድ እንጥራ። ወደ አንቺ የመጣ ወንድሜ ሊያገባሽ ከሆነ ወደ ቤተሰቦች ሽማግሌ ልኮ ያግባሽ። ለምን ዙሪያ ጥምጥም ሄዶ ይጎዳሻል? ለምን ዙሪያ ጥምጥም አብሮሽ ካፌ ለካፌ ዞሮ walk አድርጋችሁ በጨለማው በቀኑ አብራችሁ ሆናችሁ ከዛ በኋላ ልብሽን ሰብሮ ሲሄድ ራስሽን ለምን ታጠፊያለሽ? ከፈለገሽ ሊያገባሽ የልጆቹ እናት ሊያደርግሽ የነገ ህይወቱ ኢማኑ ሙሉ እንዲሆንለት የፈለገ ወደ ቤተሰቦችሽ ሽማግሌ ላክ፣ ይዞሽ ይሂድ። በክብር ሰዎች መርቀውት እናት አባቶችን ጉልበት ስሞ ይዞሽ ወደ ቤት ይግባ። ለምን አላስፈላጊ አቋራጭ መንገዶችን ይከተላል? ብዙ እህት ወንድሞቼ በጣም የሚሳሳቱበት ትልቁ ነጥብ አብዛኞቹ የፍቅር ግንኙነቶች መጨረሻቸው ይፈርሳል፣ መጨረሻቸው አያምርም። አብሯት በዩኒቨርሲቲ 4 ዓመት 5 ዓመት የጓደኝነት ህይወት አሳልፎ ሲመረቅ ማግባት የሚፈልገው ከቤት ወጥታ ማታቋን ከወንድ ጋር አውርታ ማታቋን ጨዋውን ነው። ሴቷን በተመሳሳይ መልኩ ሄዳ አንተ ጋር ብዙ ልታወራ፣ ብዙ ልታደርግ፣ ብዙ ልታቅድ ትችላለህ። በኋላ ላይ ወይ ቤተሰብ ፈለገ ወይ የሆነ ምክንያት አቅርባ ከሀገር ልትወጣ ልክድ ትችላለች። አላስፈላጊ የፍቅር ግንኙነቶች ዋጋ ያስከፍላሉ። በተለይ ደግሞ ሰሞኑን እየሰማን ያለነው አይነት ሰዎች በተለይ ሴቶች እየተካድን ነው በሚል ስሜት ራስን ማጥፋት፣ ራስን መስቀል፣ መርዝ መጠጣት፣ በረኪና የመሰል ነገሮችን ነው። ይሄ ሁሉ ነገር ደግሞ ይሁን ከባዱ ወንጀል ራስን ማጥፋት መሆኑን ሁላችንም እናውቃለን። ለምንድን ነው ስሜታችንን፣ ድክመታችንን፣ ሀዘናችንን፣ ጉዳታችንን social media ላይ ለቀን የምንሄደው? ራሳቸውን ያጠፉ አብዛኞቹ ሰዎች ራሳቸውን ከማጥፋታቸው በፊት በነሺዳ ቪዲዮ እያቀናበሩ ተስፋ እንደቆረጡ የሚያሳዩ መልእክቶችን አስተላልፈዋል። በፌስቡክ page ኣቸው ላይ የተለያዩ አጫጭር መልእክቶችን አስተላልፈዋል። Profile picture ኣቸውን አስቀድመው በጥቁር የሐዘን ምልክት፣ የነሳራዎች የሐዘን ምልክት በሆነው ጥቁር ቀለም ሸፍነው አሳይተውናል። ይሄ ሁሉ ግን የነገው ቤታቸው ላይ ትልቅ ችግር ይፈጥራል። ዱንያ እጅግ በጣም አጭር ናት። ብንኖር ከ70 እስከ 80 አለፍ ካልን 100 ብንደርስ ነው። ነገር ግን የአኺራ ህይወት፣ ዘላለማዊ የአኺራ ህይወታችን ሊበላሽ አይገባም ለዱንያ ስንል ትልቁ መልእክቴ ነው። እህት ወንድሞቼ፣ የዛሬው ቀን ያልፋል። ብዙ ስብራቶቻችሁ ነገ ይጠገናሉ። ዛሬ የደከማችሁበት፣ ዛሬ ስብር ያላችሁበት ሀጃ በዱዓ፣ በዚክር፣ በስቲግፋር፣ በሰደቃ፣ በብዙ አይነት መንገዶች ተስተካክሎ ታዩታላችሁ። ከአላህ ተስፋ አትቁረጡ። ከአላህ ረሕመት ተስፋ አይቆረጥምና ይሄ የዕለቱ መልእክቴ ነው። የኡስታዝ በድሩን እቺን ቁርአን አያ የሚያነብባትን ድምፅ ልጋብዛችሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ለዩቱብ ቻናሌ አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። አመሰግናለሁ።
قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا إنه هو الغفور الرحيم።